الحمد لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهداه، وبعد، فإننا في هذا اليوم سندرس في سورتي البلد والشمس المكيتين، فلنبدأ من هنا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد. لقد خلقنا الإنسان في كبد. أيحسب أن لن يقدر عليه أحد. يقول أهلكت مالا لبدا. أيحسب أن لم يره أحد. ألم نجعل له عينين ولسانا وشفتين وهديناه النجدين فلاقتحم العقبة وما أدراك ما العقبة. فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة. والذين كفروا بآياتنا هم أصحاب المشأمة عليهم نار مؤصدة. بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها. كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها.
بسم الله الرحمن الرحيم. እጅግ ሮሮ በጣም አዛኝ በሆነው አላህ ስም እንጀምራለን። ሱረቱል በለድ መክያ። አልበለድ በመባል የምትጠራው ምዕራፍ መካ የወረደች ስትሆን 20 አጫጭር አንቀጾች አሏት። እሷም ባጭሩ የምትዳስሰው እንደተለመደው የእምነት ነክን ጉዳይ ነው። መጀመሪያ የሰው ልጅ ከጌታው መልእክት ሲደርሰው በቅንነት መቀበልና መልእክተኛውን መከተል ሲገባው በተለያየ ምክንያት በረሱሎች ላይ አተካራ መፍጠርና ችግር ማምጣቱ ራሱን የሚጎዳ መሆኑን ማስገንዘብ፣ ስለማንነቱ አበክሮ መረዳትና እኔን በዚህ መልክ ማን የፈጠረኝና ያዘጋጀኝ ብሎ ራሱን በመጠየቅ ጌታውን ለማወቅ መሞከር፣ አላህ ደግሞ Subhanahu Wa Ta'ala ፈጥሮ እንዳልጣለው የሰውነት ክፍሎቹን እንዳስተካከለለት ሁሉ ውስጣዊ ድርጅቱንም አቅል የሚባል ትልቅ ሚዛን ሰጥቶታልና ያንን አቅሉን ተጠቅሞ ሐቅን ከባጢል መለየት እንዳለበት፣ ይህንን ካያረግ ከቀረ ግን ተጠያቂ እንደሚሆን፣ ከዚያ በኋላ የሰው ልጅ በማያገባው ነገር ገብቶ ከመዘባረቅ ይልቁንስ ራሱን አቅሙን አውቆ ከጌታው ጋር የሚያስታርቅና የሚያስተዋውቀውን መልካምና ቀና ተግባር መስራት እንዳለበት፣ ከነዛም ለምሳሌ በባርነት የተያዘን ጭቁን ድሃ ነፃ ማውጣት፣ ወላጁን በለጋ እድሜው ያጣ አሳዳጊ የሌለውን ምስኪን መርዳትና ማጉረስ፣ ችግረኛውን መፍቀድ የመሳሰሉትን ነገሮች ለምን አይሳተፍም በማለት ይጠይቃል። ከዛም በላይ ከሁሉም በፊት ኢማኑን የፈጠረውን ጌታ በወቅቱ አውቆ እምነቱን አስተካክሎ በሚያጋጥመው ችግር ደግሞ ትዕግስትን ተላብሶ ለፍጥረታቶች ርህራሄ ማድረግ እንዳለበት፣ ይህንን ካደረገ የቀኝ ጓድ ሊሆን ይችላል። ሳይሆን ቀርቶ ግን በተቃራኒው ክህደትንና ልግመትን ከመረጠ የግራ ጓድ ሆኖ እንደሚነሳ ነው። ከዛም ለዘላለሙ ሲኦል እንደሚጋለጥ ነው የሚልን መልእክት ነው ባጭሩ የምትዳስሰው። ላ ኡቅሲሙ ቢሃዘል በለድ እንደተለመደው በቃለ መሐላ ይጀምራል። ላ የሚለው ቃል በልክ እንዳለ ሊሆንም ይችላል ወይም ተጨማሪ ማዳጎሻ ቃል ሊሆንም ይችላል። ባለበት በሚተረጎምበት ጊዜ ለይሰ الامሩ ከማ ተظኑን አዩሃ الناس ኡቅሲሙ ቢሃዘል በለድ እንደማለት ነው። ጉዳዩ እናንተ እንደምታስቡትና እንደምትገምቱት እንዳልሆነ ለማረጋገጥ በዚህ አገር እምላለሁ ይላል አላህ Subhanahu Wa Ta'ala። እነሱ የሚገምቱት ምን ነበረ? በዛ ጊዜ የኺጧቡ የወረደላቸው ሰዎች ቁረይሾች ናቸውና ሰው ከሞተ በኋላ አይነሳም፣ በሰራው ስራም አይጠየቅም፣ አይመነዳም የሚል ስንኩል አመለካከት ነበረባቸው። ይህ አባባላችሁ ከንቱ ነው፣ ምንም ማረጋገጫ የላችሁም። መጀመሪያውንም ያልነበረውን እንደፈጠርኩኝ ከሞተ በኋላም አስረሳዋለሁኝ እና የእናንተ ግምትና አባባል ቦታ የለውም። ይሄን ስህተታችሁን ብታርሙ ይሻላችኋል፣ እናንተ እንደገመታችሁት አይደለም አለ ማለት ነው። ላለመሆኑም ኡቅሲሙ ቢሃዘል በለድ መከተል ሙከረማ፣ በዚህ በተከበረና በተቀደሰው ሀገራችሁ እምላለሁኝ ይላል። መካን አላህ Subhanahu Wa Ta'ala ያው ከፍጥረታቱ መካከል የፈለገውን ስለሚመርጥ በአለም ካሉ አገሮች ሁሉ መርጧታል፣ ባርኳታል ማለት ነው። እና ሐረመ هذه البلد قبل خلق السماوات والارض ነው ያሉት ረሱል አለይሂ ሰላም፣ ወይም يوم خلق السماوات والارض፣ ሰማይ መሬትን ሲፈጥር ይህችን ክልል ከሌሎች ሁሉ ክልሎች መርጦ ባርኳታል። እና በዚህ በተባረከችና በተመረጠች ሀገር እምልላችኋለሁ በመከተል ሙከረማ ጉዳዩ እናንተ እንደምትሉት እንዳልሆነ ለማረጋገጥ ይላል። ወአንተ ህሉን ቢሃዘል በለድ፣ እና በዚህ ሀገር የምምለው በተለይም አንተ በዚህ ክልል እስከተገኘህ ድረስ ነው ይላል ማለት ነው። ይሄ ደግሞ የነብዩን ክብር ባጭሩ የሚጠቁም አገላለጽ ነው። መካ በመሰረቱ ከማንኛውም ሀገር ጋራ ስትወዳደር በአላህ ዘንድ ወደር የሌላት ፍጹም ቅዱስ ሀገር ናት። ግን አንተ ባለህበት ክፍለ ዘመን ደግሞ አንተ በኗሪነት ስትገኝባት ደግሞ የበለጠ ክብር ጨምሮላታል። እናንተ ታላቁ ሰው ባለህባት ከተማ እየማልኩኝ ይሄን አረጋግጣለሁ ይላል። እና እነሱ ችግራቸው የመካን ክብር ረስተዋል። እንደገና ደግሞ የነብዩን ማንነት ዘንግተዋል። ሁለቱንም አርክሰዋቸዋል ማለት ነው በጊዜ የነበሩ ህዝቦች። እነሱ እንደ ቀላል አይተው መካንም እንደ ተራገር ዝም ብለው የወንጀል የጀራኢም መስሪያ አደረጉ። አንተንም የመጨረሻውን ታላቅ ነብይ እንደ እንዲተራ ሰው ከዛም አልፈው እንደ ጥላት እያዩ ችግር ቢፈጥሩም እኔ ግን ይህች ሀገር ተማንኛውም ሀገር የበለጠችና የተቀደሰች ሰላም ጸጥታ የሊሰፍንባት የሚገባ አንተም ደግሞ የነብያት ሁሉ መደምደሚያ እንደመሆነ ልትታፈርና ልትከበር የሚገባ ሰው ሆነህ እያለ እነሱ ግን እንደቀላል እያንከለከሏችሁ ነው ሁላችሁንም። እኔ ግን ይሄንን አቃለሁኝና በመከተል ሙከረማ በተከበረችው ሀገር እምላለሁ፣ በተለይም አንተ ነዋሪ ሆነህ በምትገኝበት ጊዜ ይላቸዋል ማለት ነው። አንድ ይሄ ነው። ሁለተኛ ወአንተ ህሉን የሚለው ወአንተ ሐላሉን ቢሃዘል በለድ፣ የፊተኛ ወአንተ ናዚሉን ወሙቂሙን ነዋሪ በሆንክበት ጊዜ ማለት ነው። መከተል ሙከረማ ነብዩ በነበሩበት ጊዜ የነበራት ክብር እጥፍ ድርብ ነበረ ማለት ነው። እሳቸውን ካጣች በኋላ ግን ያው መደበኛ ክብሯን ይዛ ትቀጥላለች። በሁለተኛው አባባል ወአንተ ሂሉን ማለት ወአንተ ሐላሉን ለከ አን ተፍዐለ ማ ሽእተ ፊ መከተ፣ ላንተ ተፈቅዶልሃል። መካ ምንም የተከበረች ሀገር ብትሆን የማንኛውም የጥላት መጥቶ እንደማንኛውም ተራ ሀገር ሊወራት አልፈቅድም አልወድም። ይሄን የሚያረግ ካለ እኔ እፋረደዋለሁኝ። ግን ላንተ ለነብዬ እነዚህን ቀንደኛ ጥላቶችን ለማንበርከክ መዋጋት ከፈለክ እፈቅድልሃለሁኝ። ከመካ ክብር ይልቁንስ ያንተንና የተልእኮህን ክብር አስቀድመዋለሁና ለማለት ተተርጉሟል ማለት ነው። እና ወአንተ ሐላሉ ለከ አን ቱቃቲለ ፊ መከተ፣ በመካ ከተማ ለማንም ሰው አይፈቀድም ጦርነት ማድረግ። ግን አንተ ታስፈለገህ ጥላቶችህን ለማንበርከክና አላማህን ለማስከበር ፈቅጄልሃለሁኝ፣ ያንተ ተልእኮና ማንነትህ ተዚህ በላይ ነውና ይላቸዋል ማለት ነው። እና ወሐለት ሊ ሰዓተ ሚን ነሃር አሉ። ይቺ ከተማ ለማንም አላህ Subhanahu Wa Ta'ala አልፈቀዳትም ነበር። እኔ ግን ለሱ አላማ ሲባል ይችን ሀገር ከፍቶ ለመግባት የተወሰነ ጊዜ ፈቅጄልሃለሁኝ። እነዚህ ሰዎች እንግዲህ ለ15 አመታት ያህል ነው ነብዩ ጋር አለይሂ ሰላቱ ወሰላም አተካራ ፈጥረው የኖሩት ማለት ነው። መጀመሪያ ሂጅራ ሳይሄዱ ወደ 13 አመታት፣ ከሂጅራም በኋላ ደግሞ እስከ ፈትሁ መካ እንዳውም ይጨምራል 13 ወደ 5 18 አመታት ያህል ነው እንግዲህ እሳቸው ጋራ ተፋተው የቆዩት ማለት ነው። ይሄን ያህል ዘመን እንግዲህ መክራሃቸዋል፣ አባብላሃቸዋል በሰላም እንዲቀበሉ። እነሱ ግን እምቢ ብለውና ገረው እንቀጥላለን፣ ይችን የተቀደሰች ሀገር ደግሞ በጣዖታት አጎስቆለንና በክለን አቆሸን እንኖራለን ካሉ በምንም አይነት ይሄ ነገር ተቀባይነት የለውም። በዚህ ሀገር ጦርነት እንዲደረግ አልፈልግም ነበር። ግድ ከሆነ ግን ፈቅጄልሃለሁና የትውልድ ሀገርህን ነፃ አውጥተህ እስላምን በዛ መትከል ትችላለህ ብሎ ፈቀደላቸው ማለት ነው። እና ወለም ይحلها ለአሐድን፣ ለማንም ሰው መካን አትፈቀድም። እና እኔ ከልኩ በኋላ እንዲሁ ነብዩ ተዋግተዋልና በዛ ሀገር እኔም እዋጋለሁ የሚል ባለስልጣን ቢመጣ إن الله قد أحلها لنبيه ولم يحلها لك፣ አላህ ለነብዩ ልዩ ፍቃድ ሰጥቶ ነው ፈቅዶላቸው ነው፣ አንተ ግን አልተፈቀደልህም በሉት ማንም ሰው በማለት አስጠንቅቀዋል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ነብዩና ለተልኳቸው ምን ያህል ክብር የሰጠ መሆኑን ያመለክታል። የመካ ከተማ ማንም ጥላት መጥቶ ሊወር ቢፈልግ አላህ Subhanahu Wa Ta'ala በተፈጥሮ የሰጣት ክብር ነውና ያንን ክብር የሚጥስ ሰው አይፈቀድለትም፣ የመጨረሻ ሙጅሪም ነው የሚሆነው ማለት ነው። ግን ነብዩ ከሆኑሳ ነብዩ አለይሂ ሰላቱ ወሰላም እሳቸውን በተቻለ መጠን ጦርነት እንዳይደረግ በዛ ከተማ ብዙ ጥረት ተደርጓል። ቀብለ ሂጅራ 13 አመት ያህል አቂሙ ሶላተ ወአቱ ዘካት እያለ ስለ ጦርነት አታንሱ አትሰቡት ይላቸው ነበረ ማለት ነው። እንደገና ተሰደው ከሄዱ በኋላ ጥላቶቻቸው በተደጋጋሚ በስደት ሀገራቸው እንኳን በሰላም እንዳይኖሩ ገቡበት ገብተን ማጥፋት አለብን፣ እነሱ በህይወት በምድር ጀርባ ላይ ካሉ ከለታት አንድ ቀን መጥተው ያጠቁናል በሚል ፍርሃት እነሱ ራሳቸው በስደት ሀገር እንኳን እንዲኖሩ አልፈቀዱላቸውም። ያኔ አላህ ኡዚነ ሊለዚነ ይቃተሉነ ቢአነሁም ظلموا ወኢነ አላህ ዐላ ነስሪሂም ለቀዲር የሚለውን አንድ አያ አወረዳና በሱረቱል ሐጅ። ካሁን በኋላ እነዚህ ሰዎች አብዝተዋል፣ እናንተም መሬት ላይ ነው የተፈጠራችሁት፣ አገሩን ክልሉን ለቃችሁ ሄዳችሁ ከዚህ በኋላ ደግሞ ገባችሁ ገብተን ተምድርገጥ እናጠፋለን የሚሉ ከሆነ መቼም ሰማይ መሄድ አይችልም ሰው፣ በመሬት ላይ መኖር አለበት። እንግዲህ ካሁን በኋላ አማራጩ ከጠፋ ፈቅጄላችኋለሁና እነሱም ባለ አቅማችሁ ልታገሉ ትችላላችሁ። ከመፍቀድም አልፎ ወኢነላህ ዐላ ነስሪሂም ለቀዲር ድጋፌንም ጭምር እሰጣችኋለሁ ልረዳችሁም እችላለሁ የሚል ፍቃድ ተሰጣቸው ማለት ነው። እና በዚህ መልክ ነው እንግዲህ አላህ Subhanahu Wa Ta'ala የጂሃድ الاسلام እንዲፈቀድ ያደረገው ማለት ነው። እና አሁን መማሊያ አድርጎ መጣ። ምልላችኋለሁኝ ይህች ሀገር የተከበረች ናት፣ ለማንም ወራሪ አትፈቀድም ላንተ ለነብዩ ታልሆነ በስተቀር። አንተ ግን ለቅዱስ ዓላማ የጌታን ተልእኮ ለመወጣት እስከሆነ ድረስ እፈቅድልሃለሁ አላቸው ማለት ነው። ወዋሊድን ወማ ወለድ እንደገና ደግሞ በወላጅና በተወላጁም እምላለሁኝ ይላል። ያው ከፍጥረታቱ ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን፣ አንዳንድ ጊዜ በተናጠል የተለያዩ የተአምርነት ያላቸውን ፍጥረታቶች ያሳየናል፣ ይምልባቸዋል። አንዳንድ ጊዜ ደግሞ በጅምላ አጠቃላይ ዓለም ፍጥረታት ሲታዩ የላይኛውም ሆነ የታችኛው ዓለም ህይወት ያለውም ሆነ ግዑዛኑ የጌታን ማንነትና የባለቤቱን ጥበብና ኃይል ይጠቁማል ፍጥረታት በሙሉ። ስለዚህ ቢማ ቱብሲሩን ወማ ላ ቱብሲሩን በምታዩትም በማታዩትም በምታውቁትም በማታውቁትም ፍጥረታት እምላለሁ። ምክንያቱም እነዚህ ፍጥረታት በሙሉ ሰማይ፣ መሬት፣ በውስጥና በዙሪያቸው ያሉ በበስ በባህር ያሉ ነገሮች ሁሉ በሙሉ የማን ምርት ናቸው? ማን ነው ካልነበሩ ያስገኛቸው ቢባል በጥቅሉ አላሁ አልዓዚም ነው Subhanahu Wa Ta'ala። ስለዚህ ይሄን ሁሉ በፈጠርኩበት ኃይልና ጥበቤ እምላለሁኝ። የኔ ማንነት በዚህ በስራ ውጤቴ ልታውቁና ልትገነዘቡ ይገባል ለማለት ነው። ከዛ ለየት ባለመልኩ ደግሞ የሰው ልጅ ክብር አለውና ከማንኛውም ግዑዛንና ሐይዋናት ለየት ለማድረግ ክብር ሊሰጠው ወዋሊዲን ወማ ወለድ በአንጋፋ ወላጅና በዝርያው እምላለሁኝ ይላል። ማነው አንጋፋ ወለድ? አደም ወላጅ አደም ናቸው አለይሂ ሰላም ማለት ነው። ተወላጅ የሚባለው ግን በሙሉ እስከ ዓለም ፍጻሜ የሚመጣው የሰው ልጅ ሁሉ ይገባል ማለት ነው። ስለዚህ በወላጃችሁም በእናንተም በሁላችሁም በሰው ዘሮች በጥቅሉ ወለቀድ ከረምና አደም በኒ አደም እንዳለው የአደም ልጅ ክብር አለው። ክብሩን ግን ራሱ ያጠፋዋል፣ ይረግጠዋል ማለት ነው። የዛ ጊዜ ክብሩን ተጣለ ሊዋረድ ይችላል። በመሰረቱ ግን የሰው ልጅ ክቡር ነውና በአባታችሁም በራሳችሁም እምልላችኋለሁ ይላል ማለት ነው። እና በእነዚህ በተለያዩ ነገሮች ምሎ የሚያረጋግጥልን ቁም ነገር ምንድነው? ለቀድ ኸለቅና الانሳነ ፊ ከበድ፣ የሰው ልጅ በችግር ላይ የተጠመደ አድርገን የፈጠርነው ይላል። ከበድ ማለት في መሸቀትን ወተአቢን ወነሰብ፣ የተለያዩ ውጣ ውረዶች ያጋጥመዋል። ለችግር የተፈጠረ ፍጡር ነው ሰው ሲባል ይላል ማለት ነው። እና ልክ ከተፈጠረባት ደቂቃ ጀምሮ እስከ ፍጻሜው ድረስ ችግር አያጣውም የሰው ልጅ። ሁልጊዜ የችግር ኢላማ ነው። ገና እናቱ ሆድ በሚጸነስበት ጊዜ ያው ታፍኖ ጨለማ በሆነ ቦታ ነው ያለው። በዛው ላይ ያመዋል፣ ሊወርድ ይፈልጋል። ከዛ በተለያየ መልኩ መወለድ ደረጃ ይደርሳል። በምጥ ጊዜ ውጣ አትውጣ ስንት ትግል አለ ማለት ነው። ከዛ ሲወጣ ወዲያውኑ የማያውቀው አየር ጋር ይጋጫል። ብርድ ከሆነ ከብርዱ፣ ሙቀት ከሆነ ከሙቀቱ ማለት ነው። ከዛ በኋላ ያው የማሳደጉ ሁኔታ ደግሞ ምናልባት ቤተሰቦቹ ጎስቋሎች፣ ድሆች ከሆነ ደግሞ የባሰ ችግር ያጋጥመዋል ማለት ነው። በዛ ላይ ህመም ይቀበለዋል። እንዲሁ እያለ እንግዲህ ፍዳውን እያየ ከአንድ ችግር ወደ አንድ ችግር እየተሸጋገረና እየተከባለለ ነው የሚሄደው። የፈለገው የባለጸጋ የንጉስ ልጅ እንኳን ቢሆን ያው ሁሉ ነገር ተሟልቶለት ምንም ችግር ሳያጋጥመው ኖረ ሊባል አይቻልም ማለት ነው። እና እያደገ በሄደ ቁጥር ችግሩ እየሰፋ ነው የሚሄደው ማለት ነው። ኃላፊነቱ እየሰፋ ሁልጊዜ ውጥንቅጡ እየከበበው ነው የሚመጣው። ይህንን እንግዲህ መጀመሪያውኑ ለፈተና ነውና ያመጣሁት ለችግር የታጨ ሆኖ ነው የመጣው የሰው ልጅ። ዱንያ ላይ መጥተህ ችግር ለምን አጋጠመኝ እንዳትል፣ ለምን መጣ መጀመሪያውንስ? ዋናው ነገር የሚያጋጥምህን ችግር በአግባቡ ተወጥተህ ፈተና አልፈህ እዳ የሚያልቅበት ሀገር ወደ ጀነት እንድትሸጋገር ማሰብ እንጂ ዱንያን ጀነት ልታረግ አታስብ። ይህቺ ዱንያቸው የፈተና መድረክ ናት ይላል ማለት ነው። አንድ ቀን ያመሃል፣ አንድ ቀን ትከስራለህ፣ አንድ ቀን ትታመማለህ፣ አንድ ቀን የስንቱ ነገር ነው በየቀኑ የሚከሰተው ማለት ነገር ነው።
እና እነዚህ ሁሉ ነገሮች ያሉ ናቸው፣ ዱብዳ ይሁኑባችሁ። አንዳንድ ጊዜ አላህ ፍቃዱ ሆኖ የተሻለ ሆኖ የተመቻቸ ህይወት በሚሰጣችሁ ጊዜ ትረሳላችሁ ለፈተና እንደመጣችሁ። አንድ ነገር ሲከሰት እንዴት እንዲህ ሆነ ትሉና የየው ትላላችሁ። ለምን ዱንያ ላይ መሆንክን ረሳህ እንደ ይላል አላህ Subhanahu Wa Ta'ala። في كبد في تعب፣ ለተዓብ ለችግር ለቸነፈር የተፈጠራችሁ ናችሁ። ይህ ነው መጀመሪያውን ዕጣ ፈንታችሁ ይላል ማለት ነው። እና ይሄንን ካወቀ አንድ ሰው በበላ መድረክ ላይ ተተፈጠረ ሌላ ያው ደስታና ፍስሐ መጠበቅ የለበትም። እና የሚያስገርመው ዱንያ ላይ ሆኖ ምንም ነገር ችግር ሳይደርስብህ በሰላም ውለህ ታደርክ ነው። እንዴት እንዲህ ሊሆን ቻለ? ጸባው አልነበረም ዱንያ የምትለው ማለት ነው። ችግር ከመጣ ይሄ ነው ባህሪዋ። አያሕሰቡ الإنسان አያሕሰቡ አለን የቅድረ ዐለይሂ አሐድ። እና የሰው ልጅ በተለይም ከሃዲው ክፍል አላህ Subhanahu Wa Ta'ala ፈጥሮት ለፈተና አዘጋጅቶ ካቀረበው በኋላ አላህ የተወውና የረሳው ማንም እንደማይከታተለውና እንደማይቆጣጠረው አድርጎ ይገምታል። ይሄ እንግዲህ የጅሉ ክፍል ማለት ነው። ከመጣ በኋላ ለምን እንደመጣ ረስቷል። በፈተና መድረክ ላይ መሆኑንም ዘንግቷል። በሚሰራውም ስራ ወደፊት እንደሚጠየቅ ረስቶ ከዛ ማንም እንደማይቆጣጠረው ልክ ስድ ሆኖ እንደተተው አድርጎ የሚገምተው ብዙ ነው። ተፈጠርኩኝ በቃ ያለውን ያህል እኖራለሁ ከዛ በኋላ እሄዳለሁኝ ይልሃል ማለት ነው። ላ እለት በእለት በምታረጋት እንቅስቃሴ ሁሉ በካሜራ ስር ነህ፣ እቆጣጠርሃለሁ፣ እከታተልሃለሁ፣ ልክ አርጌ የተውኩህ አይምሰልህ፣ ምረን አይደለህም ይላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ፍጥረታቶችን እሱ ያያቸዋል፣ ይቆጣጠራቸዋል፣ እነሱ አያዩትም። ስለዚህ የምታደርገውን ነገር ሁሉ እንኳን በቃል የምትናገራት በተግባር የምትንቀሳቀሰው ይቅርና በልብ ትርታ ያለውን ነገር ሳይቀር አሊም ቢዛት ሱዱር ይላል። በደረትህ ውስጥ የምትደብቀውና የምታምቀው ነገር አንድ ባንድ በእኔ ካሜራ ውስጥ ነው የሚያልፈው ነው የሚለው አላህ Subhanahu Wa Ta'ala። ይሄንን እንግዲህ ያወቀ ሙእሚን ሁልጊዜ ጥንቁቅ ይሆናል ማለት ነው። ሰው አየኝ አላየኝ ከማለቱ በፊት አላህ ምን ይላል? አሁን እኮ አላህ እያየኝ ነው። በርህን ዘግተህ ቢሆን ጨለማ ላይ ብትሆን ፈለገው ቦታ ቢሆን አላህ መቼም ምንም ነገር የሚጋርደው ነገር የለም። ይሄንን ካወቅ በመጥፎ ነገር ላይ ልንሰማራ አንችልም ጭራሹን፣ ይሄን የምናምን ከሆነ ማለት ነው። ብዙ ግን እንዳለመታደል ሆኖ እያወቀም እንዳላወቀ የሚሆን አለ። ይሄንን ሰምቶ እንዲሁ ዝም ብሎ አያሰቡ አለ የግድራ አለህ አሐድ፣ እኔ የፈለኩትን ብሰራ ደስ ያለኝም ባደርግ ማን አለብኝ ማን ይችላል ብሎ በተለይ በሚስጥር የሚያደርጋቸውን ነገር ወይ ከፍጡር ስለተሰወሩ ፈጣሪ የሚያያቸውና የሚያውቃቸው መሆኑን ይዘነጋል ማለት ነው። ይሄ ነው ትልቁ ስህተት። የቁሉ አህለክቱ ማለት ሉበዳ። ከዚያ በኋላ ጭራሽ የባሰበት ደግሞ በተቃራኒው ጌታ የሰጠውን እውቀት፣ ጉልበት፣ ንብረት አላህ በሚወደው ቦታ ማዋል ሲገባው በአፍራሽ ተልኮ ላይ ወጪ ያደርጋል። ድካሙን፣ ጉልበቱን፣ ጊዜውን፣ ንብረቱን በአላህ ብርሃን ለማጥፋት ይጠቀምበታል ማለት ነው። ያንን ማድረጉ ደግሞ እንደ ጀብዱ ቆጥሮት ይደነፋበታል ማለት ነው። ነውር መሆኑን አሳፋሪ መሆኑን ትቶ እና ምን ይላል? አህሰቡ አለ የግድራ አለያ የቁሉ አህለክቱ ማለሉ በዳ፣ በጣም ብዙ የሆነ የተከማቸ ወፍራም ገንዘብ እኮ አወደምኩኝ አጠፋሁኝ ይላል ማለት ነው። ለምን? የአላህን ረሱል ለመቃወምና እስላምን ለማጥፋት። ሱብሃንአላህ። ይሄ ነው ወረታው። እንግዲህ አላህ ፈጥሮ ጤንነትን አሟልቶ እድሜ ሰጥቶ ገንዘብ አሸክሞ ሁሉን ነገር አድርጎለት ያበቃ ምላሽ ምን ነበረ? ጌታን ማመስገን በቃልም በተግባርም ነብዩን መከተል እስላምን መደገፍ ሲጠበቅበት በተቃራኒው አላህ ባስታጠቀው መሳሪያ ባለ በሌለ ኃይሉ ገንዘቤን እኮ በቃ ይሄን ነብይና የእስላም የሚባል ነገር ለማጥፋት አወደምኩኝ እያለ በየአደባባዩ ይለፍፋል ይላል። አዎ ጎበዝ እንዳንተ ማን አለ ተብሎ እንዲጨበጨብለት ማለት ነው። የሰይጣንን ስራ በመስራት በቀጥታ ስጋ ለበስ ሰይጣን ሆነ ማለት ነው። ስለዚህ ይህ አይነት እንግዲህ አካሄድ የሰው ልጅ ምን ያህል ጥፋትና ክፋት ላይ መሆኑን እስቲ ራሱን ይገምግምና ተስተቱ ያርም ከሆነ አስገንዝበው ነው የሚለው። ወሰለላሁ ወሰለማ አለ ነብይ። ቀጣውን በሚከተለው እንመለሳለን አላህ ፈቃዱ ከሆነ።